ሰላም አሌይኩም ራህመቱላሂ ወበረካቱ። እንደናችሁ ውድ የኢትዮጵያ ልጆች፣ ሀገሬ ልጆች፣ ሰላም ናችሁ ሆይ? እኛ አልሐምዱሊላህ በጣም ሰላም ነን። Live ልንገባ ነበር፣ fresh ስለሆን አልቻልንበትም። ስለዚህ ቪዲዮ ልንቀርጽ ተገደናል። በመጀመሪያ ስለ ሼህ ኢብራሂም ሲራጅ አላህ ይረሃማቸው፣ ይግፉርለውም፣ ይሰብተውም ፍሱአል ይሰክነውም ፍልፍስሕ ጀናቱ። ምንም ማለት አይቻልም። ኡስታዛችን፣ ሸሃችን፣ አሊማችን አይናችንን የገለጡልን ናቸው። ከ20 ዓመት ቆይታ ብዙ ነገር በሳቸው ተምረናል። ቤተሰቦቻችንም በሳቸው ብዙ ነገር አውቀዋል። አላህ ሁን ያለው ነገር ሆነና ዛሬ አርፈዋል። አላህ እንግዲህ መጨረሻቸውን ያሳምርላቸው ኢንሻአላህ። አላህ ይረሃማቸው። ከኛ የሚጠበቀው ዱዓ ማድረግ ነው። ብዙ ውለታ የዋሉልን ሸህ ናቸው። ብዙ ኡስታዞችና ዑለማዎች ባልመጡበት ሰዓት እሳቸው ነበሩ በትግረኛና በአማርኛ በአረበኛ እያደረጉ ሲያስተምሩን የነበሩት። አላህ ጀዛቸውን ይክፈላቸው እንላለን። በጣም አዝነናል። ሌላው አሁን ይችን ቪዲዮ ስንሰራ ማለት ነው፣ እኔ ኡሙ አህላም ልጄ ኦቲዝም እንደሆነች በተደጋጋሚ ተናግሬ ያለሁኝ። እዚህ ስዑድ አረቢያ ውስጥ የምንኖረው እናቶች፣ ቤተሰቦች ስለ ልጆቻችን አንድ መፍትሄ እንፈልግ፣ አንዝጋባቸው፣ ወተን እንተፍስ እንተንፍስ እያልኩኝ ነው ያለሁት። ብዙም እኔ social media ላይ ጎበዝ አይደለሁም፣ ግን አሁን ትንሽ መረር ስላለኝ ነው መውጣት የፈለግኩት። እባካችሁ ይህንን ቪዲዮ የምታዩ እህቶችም ትሆኑ ወንድሞች ኢትዮጵያውያኖች share በማድረግ እንድትተባበሩን እንጠይቃለን ማለት ነው።
ለብዙ እናቶች ስለሚጠቅም እናቶች ከእሷም ያለውን ነገር፣ እኔ እህቷ ነኝ፣ ይቅርታ ስለማልታይ እህቷ ነኝ እኔ ለእሷ። ብዙ እናቶች እንደሷ አይነት ልጆች አሏቸው፣ ብዙ ልጆች አሉ እና እሷም ያላትን ኺብራ ወይንም ያላትን ተሞክሮ፣ የልጇን ተሞክሮ ለነዛ ሰዎች እንድታስተምር፣ እነሱም ያላቸውን ተሞክሮ ለእሷ እየነገሩ ቢያንስ ቢያንስ ያው ከትንሽ ጊዜ አሁን ሰው በተዋወቁ ቁጥር የሆነ አንዳንድ ለነሱ መፍትሄ ነው የሚሉትን ነገር ለልጆቻቸው ፈጥረው ልጆቻቸው እንዲቀየሩላቸው፣ ልጆቻቸው በትምህርትም ደረጃ ቤት ቁጭ ብለው እንዳይውሉ፣ ትምህርት ቤትም ሆነ ብዙ ነገሮች ከኢትዮጵያ ኤምባሲ ጋር ያለውን ነገር ለማስተካከል ግዴታ እዚህ ቦታ ላይ ወጥቶ ተሰባስቦ ተመካክሮ ከውጤት ለመድረስ ነው ይሄን ቪዲዮ ልትሰራ ያሰበችው።
መስራት የፈለግነው። ለምን እኛ እቤት ውስጥ እነሱንም ዘግተን እኛም ተዘግተን እዚህ ሀገር የሚገፋ ነገር አይደለም ማለት ነው። የግድ እኛ እናቶች መስራት አለብን። ሰርተን ለትምህርት ቤታቸው፣ ለሆስፒታል፣ ለመድኃኒታቸው ብናደርግ ጥሩ ነው። ግን እነሱ ልጆቹ ስለማይወጡ ከቤት እነሱን በመጠበቅ እኛ ቁጭ ስንል ልጆቹም አይረዱም፣ አይታከሙም፣ መድኃኒትም አይገዛላቸውም። ከዛም ደግሞ እኛም በቃ ጥቅም የሌለው ኑሮ ነው ዝም ብለን ህይወታችንን እየኖርን ያለነው።
በነገራችን ላይ ነዋሪነቷ ሳውዲ አረቢያ ጅዳ ነው።
እኔ የምኖረው በሳውዲ አረቢያ በጅዳ ከተማ ነው የምኖረው። እኔ ብዙ አረቦች አውቃለሁኝ፣ ኦቲዝም የሆኑ ልጆቻቸው ብዙ group ነበረ። ግን እነዚህ አረቦች ስለሆኑ ከኔ ጋር ምንም የሚያገናኛቸው ነገር የለም ማለት ነው። ግን እኔ ከሀበሻዎቹ ጋር ነው።